የኔ ወንድም ደህና ነህ?
አቤት። ደህና።
ሰላም ነው?
ሰላም።
ወዴት እየሄድክ ነው?
ቤተክርስቲያን ዝም ተው ተው እየመጠኮተኝ ነው የምኖር።
ቤተክርስቲያን ልስም። ከማን ጋር ነው የምትኖረው አሁን?
አሙትዬ ጋር።
ምንድን ናት እሷ? ቤተሰብ ናት?
አይደለም። ለነፍሴ ብላ አስጠግታኝ ነበር። ለነፍሴ ብላ አስጠግታኝ።
እንዲህ እያልክ ነው ሁሌ የምትሄደው?
አዎ።
ታዲያ እኛ ምን እናድርግልህ? ምን ያስፈልጋል?
ፍራሽ፣ ልብስ።
መተኛበት የለህም?
የለኝ።
እሺ።
እሷም እንትን ወንበሩ ላይ ሆና እንትን የራሷን ፍራሽ ነው የምታነጥፍልኝ እንጂ ፍራሽ የለኝም።
እሺ የኔ ወንድም እናመጣላለን። እሺ። ሰላም ነው ማማ?
እግዚአብሔር ይመስገን።
እርስዎ ነዎት ያስጠጉት?
አዎ አስጠግቼው ነው የምኖር። እኔ አይዘመደኝም አይወለደኝም፣ ግን ከ20 ዓመት በላይ ያው አስጠግቼ ይዤው ነው የምኖር። ድሮ ቀበሌ ቤት ሳለሁ ጀምሮ አሁን ተመርቼ ሰርቻለሁ። አሁን አብሬ ይዤው ነው የምኖር እና ምንም ነገር የለውም። በቃ
እኛ ለልጁ አሁን ምን ያስፈልገዋል? ቢያንስ እርስዎ ብቻ ይሄን ያክል ጊዜ
በተለይ መኝታ ፍራሽ፣ ልብስ ብትሰጡት ጥሩ ነው። ሆዱን እንኳን ያው እኔ የምበላውን ይበላል። ከሳሎኗ ላይ ነው ትንሽ ነገር ጥዬለት የሚተኛው።
እናመጣልዎታለን። እሺ ጠብቁን።
እሺ፣ አመሰግናለሁ። እሺ።
ደስ ብሎሃል?
ብሎኛል።
ይህንን ያደረጉልህ መሰረት እና ዛህራ ይባላሉ። እነሱን ትመርቅልኛለህ።
እንደ አብርሃም ያርግልኝ።
አሜን አሜን። እሺ ደግሞ ብር እፈልጋለሁ ብለኸኛል አይደል? ለሚያስፈልግ 4000 ብር ናት።
አራት
ያው አሜን።
እመቤቴ ማርያም በበከንቱ አስቀርብኝ፣ ቶለቴን በበከንቱ አስቀርብኝ።
አሜን። አሜን።
ያቆይልኝ።
አሜን። ከዚህ በተረፍ ደግሞ ምንድን ነው የሚያስፈልገው?
እሺ ለእናንተም እግዚአብሔር ይስጥልኝ። አሁን እንግዲህ ዊልቸር ብታረጉለት ጥሩ ነው። ያው የዩኒቨርሲቲ ተማሪዎች እያዘሉ ነው ቤተክርስቲያን የሚወስዱት። ሌላው ወጣቱም እያዘለ ነው የሚወስደው። ያን ቢያደርግ የሚነዳውም ምን የሚለውም አያጣም። ይህ ብቻ ነው እንጂ ይህን ያደረጋችሁለትን በጣም በላይኛው ሀገር ይቆያችሁ።
አሜን።
እግዚአብሔር ይስጥልኝ።
አሜን።
አሁን ጠላ እየሸጥኩ ነው በቤት ውስጥ። በኋላ አስጠጉልኝና የመጣውን እቃ በኋላ አስገባለታለሁ።
እሺ።